በእግዚአብሔር ቃል ውስጥ ጸንታችሁ በእውነት ብትቆሙ፣ መዳናችሁን በፍርሃትና በመንቀጥቀጥ ከፈጸማችሁ ያን ጊዜ ነው የመግባት ፈቃድ ወይንም license የሚሰጣችሁ እንጂ በ once saved always saved theory አይደለም። ማለትም ምን ማለት ነው? አለመግባት ሊኖር ይችላል ከዳንክ በኋላ። አልዳንም እንዴ? በመንግስት ውስጥ አይደለንም እንዴ ያለነው? አሁን ከክርስቶስ ጋር በዛ በዙፋን ላይ ተቀምጠናል እንል የለም እንዴ? የእግዚአብሔር ልጅ ሆነን በጌታ በኢየሱስ ክርስቶስ ደም ታጥበን የእግዚአብሔር መንግስት አባል ሆነናል። አባል፣ የእግዚአብሔር መንግስት ምን አባል። ያ ማለት ግን መንግስተ ሰማያት ገብተናል ማለት አይደለም። መንግስተ ሰማያት ውስጥ ገብተናል ማለት አይደለም። We are on the way። በብልሃተኞች የተፈጠሩ ተረቶች ናቸው። ተረት ተረት ሲል አንዱ የላም በረት ካለ ተረቱን ይሰማና ተረት ተሞልቶ እሱ ሞቶ ተረት ያወራል። ምን ማለት ነው? መንፈስ ነህ ሲለው አዎ ይላል። ያንን ይሰማል፣ ይወጣና ሌላውን አንተ መንፈስ ነህ ብሎ ያስተምራል። እኛ የምንናገረው የምናስተምረው ስለ ክርስቶስ ኃይልና ዳግም ስለ መምጣቱ ነው። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ስሜ ዳንኤል ሳቡሬ ይባላለሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። የጀመርነው አንድ ተከታታይ ትምህርት ወይንም ደግሞ መልእክት አለ። ለሰው የከበረው ሀብቱ ትጋቱ ነው በሚል የጀመርነው ሰባተኛውን ክፍል አሁን እንቀጥላለን። እግዚአብሔር አምላክ ስሙ የተባረከ ይሁን። በክፍል 6 መጨረሻ አካባቢ ያየነው ነገር ምንድን ነው? አማኞች መትጋት ያለባቸው ነገር አለ። ያንን እየዘረዘርን ከላይ ያየናቸው ነገሮች አሉ። በእነኛ ሐዋርያው ጴጥሮስ በሁለተኛ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ላይ ያሉትን ሀሳቦች አማኞች እንዲተጉ የተናገራቸውና የመከራቸውን ሀሳቦች ነበር ስንዘረዝር የነበረው። እንዳልኩት ወደኋላ አልመለስም፣ ከጊዜ ጋር አብሬ መሄድ ስላለብኝ። እነዚህ ነገሮች ብታደርጉ፣ በእነዚህ ነገሮች ብትኖሩ ከቶ አትሰናከሉም የሚለውን ሀሳብ ነበረ። በተለይ ክፍል 6 መዝጊያ ላይ ያየሁት መሰናከል አለ ወይ? ሰው ከዳነ በኋላ፣ ከተመረጠ በኋላ፣ ወደ ጌታ ከመጣ በኋላ፣ ከዳነ በኋላ ሊሰናከል ይችላል ወይ የሚለውን ሀሳብ ነበር ያየነው። አዎ መሰናከል አለ፣ ሊሰናከልም ይችላል የሚለውን ሀሳብ ነበር ያየነው። ያንን ሀሳብ አሁንም እቀጥላለሁ በዚህ በክፍል 7 ላይ። እንግዲህ ከላይ እየዘረዘርን ያየናቸውን ነገሮች በተለይ በክፍል 4፣ 5፣ 6 ላይ ያሉትን ነገሮች ለማድረግ ብትተጉ ከቶ አትሰናከሉ ማለትም በፍጹም መሰናከል የሚባል ነገር እናንተ ጋር አይደርስም አለ። አያቸው፣ በጣም essential የሆነ አስፈላጊና ጠቃሚ የሆነን አንድን አማኝ በሕይወት እንዲኖር ሊያደርግ የሚችሉ ምክሮችን ነበረ ሐዋርያው ጴጥሮስ ይመክራቸው የነበረው። አሁንም ባለፈውም ደጋግሜ እንደተናገርኩት፣ ባለፉት ክፍሎች እየደጋገምኩ እንደተናገርኩት፣ ለመናገርም እንደሞከርኩት የሐዋርያት አጠቃላይ አንደኛና ዋነኛው ትምህርት አማኞችን ከስህተት ትምህርት ለመጠበቅ ነበር ብያለሁ። አይደለም እንዴ? ከዛም አልፎ ደግሞ በውስጣቸው ተበትኖ የነበረውን የስህተትም ትምህርት ስሩን ለመንቀል ነበረ። አያቸው፣ የስህተት ትምህርት ተዘርቷል። ሐዋርያው ጴጥሮስ ደግሞ የእውነትን ቃል እየዘራ ያንን የሐሰት ትምህርት ቃል ከውስጣቸው ለመንቀል ነበረ ዋናው ጥረታቸው። ሐዋርያው ጴጥሮስ ሲቀጥል ምን አለ? አትሰናከሉም ካለ በኋላ ካልተሰናከላችሁ፣ ከመሰናከል ካመለጣችሁ፣ በትጋት መመረጣችሁን እና መጠራታችሁን ካጸናችሁ ወደ ዘላለሙ ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። የናዝሬቱ የጌታ የኢየሱስ ክርስቶስ ስም ከዘላለም እስከ ዘላለም ድረስ ብሩክ ይሁን። የመጨረሻው ማሰሪያ target ኡ ምንድን ነበረ? ሳትሰናከሉ ከጸናችሁ፣ መዳናችሁን በትጋት ወደ ፍጻሜ ካመጣችሁ ወደ ዘላለሙ ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። ይሄ ነበር እንግዲህ የጴጥሮስ ዋነኛው የትምህርቱ ዓላማ፣ የዓላማው ደግሞ ውጤት። ዛሬ የምንመለከተው ነገር ጴጥሮስ ዘርዝሮ የተናገረውን ዋናውን ሐሳብ ዓላማና ውጤት ነው። ወደ መዝጊያ እየመጣን ነው ያለነው።
ማለትም ራሳችሁን ከተለያየ የስህተት መንፈስና አሰራር መጠበቃችሁ የሚጠቅማችሁና አይደለም እንዴ የሚረዳችሁ ዋናው ምክንያት ምንድን ነው? ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል አለ። ታውቃላችሁ፣ መጽሐፍ ቅዱስ በራእይ 22 ላይ ሲናገር እንዲህ ይላል። ወደ እግዚአብሔር መንግስት አይገቡም ከተባሉ ውስጥ አንዳንዶቹ ውሸትን የሚወዱና የሚያደርጉ ተብሎ ተጽፏል። አይደለም እንዴ? ወደ እግዚአብሔር መንግስት አይገቡም ተብለው ከተጠሩት ውስጥ ወይንም ከተዘረዘሩት ውስጥ አንዱ ውሸትን የሚወድና የሚያደርግ ነው ተብሎ ተጽፏል። አንድ ጊዜ ከአንድ መጽሐፍ ቅዱስ አስተማሪ ጋር ስናገር፣ ስንጫወት፣ discuss ስናደርግ እንደዚህ አለኝ። በኢሳይያስ 30 ከቁጥር 9 እስከ 11 ያለውን ጠቅሶ ሲፈታልኝ ምን አለ? ሐሰተኛ ነቢያትና አስተማሪዎች ናቸው እነዚህ ውሸትን የሚወዱና የሚያደርጉ በደጅ ቆመዋል፣ ወይንም ወደ እግዚአብሔር መንግስት አይገቡም ተብለው የተጻፈው ብሎ ሲነግረኝ ነበረ። በጣም ደነቀኝ። ለካ ገንዘብ ሰርቆ አልሰረኩም ያለ ሰው አይደለም በደጅ የቆመው አልኩ። ደግሜ ልበለው፣ ወደ ዘላለሙ ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል። ማለትም በሙሉ confidence ያለምንም ጥርጥር ወደ እርሱ መንግስት መግባት ይሰጣቸዋል። License። እዚህ ጋር እንግዲህ ማየት እንችላለን። መልእክቱ የተጻፈው ለማን ነው? ለአማኞች፣ ለዳኑ ክርስቲያኖች ነው። ግን እየተናገረ ያለው ደግሞ በእግዚአብሔር ቃል ውስጥ ጸንታችሁ በእውነት ብትቆሙ፣ መዳናችሁን በፍርሃትና በመንቀጥቀጥ ከፈጸማችሁ ያን ጊዜ ነው የመግባት ፈቃድ ወይንም license የሚሰጣችሁ እንጂ በ once saved always saved theory አይደለም። ማለትም ምን ማለት ነው? አለመግባት ሊኖር ይችላል ከዳንክ በኋላ። ከዳንክ በኋላ ይሰጣቸዋል የሚለው ቃል ምን ማለት ነው? ይህን እንመልከት። ይሰጣቸዋል እንዴ? ገና ወደ እርሱ መንግስት ለመግባት ገና የሚሰጠን ነገር ነው እንዴ? አይደለም እንዴ? እንዴ አማኞች confused አይሆኑም በዚህ ንግግር? እንዴ ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል እንዴት ይላል? ለአማኞች ለዳኑ ክርስቲያኖች መልእክት እየጻፈ ምን ማለት ነው ይህ አባባል? አልዳንም እንዴ? በመንግስት ውስጥ አይደለንም እንዴ ያለነው? አሁን ከክርስቶስ ጋር በዛ በዙፋን ላይ ተቀምጠናል እንል የለም እንዴ? እንደዚህ አይነት ጥያቄዎች በተደጋጋሚ በተለያዩ ጊዜያት የሚነሱ ነገሮች ናቸው። በመጀመሪያ ደረጃ እዚህ ጋር ጴጥሮስ የዘላለምን መንግስት የጠቀሰውን ሀሳብ በማቴዎስ ምዕራፍ 25 ላይ ጌታ ኢየሱስ ክርስቶስ እንዲህ ብሎት ነበር። የዘላለም ሕይወት ብሎ አስተምሮታል። የዘላለም መንግስት ብሎ ጴጥሮስ የተናገረውን ኢየሱስ የዘላለም ሕይወት ብሎ ነበረ ያስተማረው። ስለዚህ ሁለቱን ሀሳብ አስማምተን ስንናገር ጴጥሮስ አማኞች እንዲተጉባቸው በመከራቸው ምክር ብቻ ጸንተው በመቆም ብቻ ወደ ዘላለም ወደ ሕይወት ለመግባት መብት እንዳላቸው ነበር እየተናገረ ያለው። አይደለም እንዴ? በዛ ባስተማረው በእውነት በእግዚአብሔር ቃል ላይ ጸንተው ከቆሙ ወደ ኢየሱስ ክርስቶስ መንግስት ወደ ዘላለም ሕይወት ለመግባት ምን መብት አላቸው? ያንን ነበር የሚናገረው። አሁን የእግዚአብሔር ልጅ ሆነን በጌታ በኢየሱስ ክርስቶስ ደም ታጥበን የእግዚአብሔር መንግስት አባል ሆነናል። አባል፣ የእግዚአብሔር መንግስት ምን አባል። ያ ማለት ግን መንግስተ ሰማያት ገብተናል ማለት አይደለም። መንግስተ ሰማያት ውስጥ ገብተናል ማለት አይደለም። We are on the way። ለዚህ እኮ ነው ራእይ ላይ እንደጠቀሰው በምዕራፍ 22 ላይ ሁሉም በራሱ መንገድ ይሂድ፣ ሁሉም በራሱ መንገድ ይሂድ። አይደለም እንዴ? በጎዳናው ላይ ይሂድ፣ እርኩሱም ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ እያለ ከዘረዘረ በኋላ ወርዶ ምዕራፍ 22 ላይ እነዚህን እነዚህን የሚያደርጉ ሰዎች በደጅ ቆመዋል፣ ወደ ውስጥ አይገቡም ብሎ የደመደመው። ባይሆን እኮ ኖሮ በሙላት መግባት ይሰጣቸዋል ሳይል ተሰጥቷቸዋል ይል ነበረ። እዚህ ጋር የቃል error ያለ አይመስለኝም። ተሰጥቷቸዋል ይለን ነበረ። አያችሁ፣ ከላይ ያየናቸውን የእግዚአብሔርን ቃል በትጋት ጠብቆ የመኖር ውጤት ምንድን ነው? በሙላት ወደ እግዚአብሔር መንግስት መግባት ያስገባናል። ድነናል። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ኃጢአታችን ተሽሮ የዘላለም መንግስት አባል ሆነናል። ድነናል። ለመዳን ምንም የምናደርገው ነገር የለም። ወደ ዘላለም ወደ ኢየሱስ ክርስቶስ መንግስት በሙላት መግባት የሚሰጥህ ግን በእውነት በእግዚአብሔር ቃል ላይ ቆመህ ሳትሰናከል ከቀረ ነው። ከተሰናከልክስ መንገድ ላይ ትቀራለህ።
የጠላት ሀሳብ ደግሞ ዋናው target በተለያዩ በተጭበረበሩና በተበላሹ ትምህርትና መንፈስ ሰውን ከዚህ ከዘላለም ሕይወት ቆርጦ ማስቀረት ነው። በ once saved always saved ትምህርት፣ አንተ መንፈስ ነህ በሚል ትምህርት፣ አንተ ክርስቶስ፣ አንተ እግዚአብሔር ነህ፣ አንተ መንፈስ ቅዱስ ነህ እያለው ባለፈው ነግሬያችኋለሁ አይደለም? አንድ ትምህርት ከፍጥረት ውስጥ ከትንሣኤው ሰው ምንድን ነው በሚለው ትምህርት ላይ ጠቀስ አድርጌላችሁ ነበረ። አንድን ሰው ከአንድ ሰው ውስጥ አጋንንት ሲወጣ ከወጣ በኋላ አንተ ክርስቶስ ነህ ሲለኝ ነበር አለ። መቼ ነው ያልኩት? አጋንንቱ ከሰውየው ውስጥ ከወጣ በኋላ ሰውየው የመሰከረውን ነው የምነግራችሁ እያለ ሰዎችን ከህይወት ጎዳና መንገድ ላይ እየቆረጠ ያስቀራል። ይሄ ነው የጠላት target። ለምን? ሐሰተኛ የሐሰት አባት ስለሆነ። ኢየሱስ ክርስቶስ ሲናገረው ሲገልጠው እንዳለ ሐሰትን ሲናገር ከራሱ ፈጥሮ ይናገራል። በፊትም በእውነት ሊቆም አልቻለም፣ እውነት በእርሱ ዘንድ አልነበረም። ስለዚህ create ያደርጋል፣ የትምህርት አይነቶችን ያፈለዋል። ለምንድን ነው? ዋናው target ኡ ማጥፋት፣ ማረድ፣ መግደል፣ መስረቅ ስለሆነ የሐሰት ትምህርት ምንጩን መጀመሪያ በደንብ አድርገን እንመልከት። ድነው ላመኑ ለዕብራውያን አማኞች ሐዋርያው ጳውሎስ በምዕራፍ 3 ቁጥር 12 ላይ ሲናገር እንደዚህ አለ። ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ። ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ በእናንተ በአንዳች እንዳይኖር ተጠንቀቁ አለ። ምዕራፍ ቁጥር 14 ላይ ሲቀጥል የመጀመሪያ እምነታችንን እስከ መጨረሻ ድረስ አጽንተን ብንጠብቅ የክርስቶስ ተካፋዮች እንሆናለን አለ። የመጀመሪያ እምነታችንን አጽንተን ብንጠብቅ፣ ድሮ ሙሉ ወንጌል ቤተ ክርስቲያን ውስጥ እያለህ የሰማኸውን የእውነት ቃል አጥብቀህ ብትጠብቅ፣ መካነ ኢየሱስ ቤተ ክርስቲያን ውስጥ እያለህ የሰማኸውን የእውነት ቃል አጥብቀህ ብትጠብቅ፣ ቃለ ሕይወት ቤተ ክርስቲያን ውስጥ እያለህ የሰማኸውን የእውነት ቃል አጥብቀህ ብትጠብቅ፣ መሰረተ ክርስቶስ እያለህ የሰማኸውን የእውነት ቃል አጥብቀህ ብትጠብቅ፣ ሌሎችም ሌሎችም እውነተኛና ትክክለኛ ትምህርት የሚያስተምሩ ቤተ ክርስቲያኖች ውስጥ እያለ የሰማኸውን ትምህርትና ቃል አጥብቀህ ብትጠብቅ ያን ጊዜ የክርስቶስ ኢየሱስ ተካፋይ ትሆናለህ። ፈንድተው የሚያፈነዱ ቤተ ክርስቲያን ውስጥ እየገባ የሚያፈነዳ ትምህርት እየሰማ ፈንድተህ እንዳትቀር የክርስቶስ ተካፋይ መሆን አትችልም። Sorry to say፣ ባለፈው ለመናገር ሞክሬያለሁ። የመጀመሪያ እምነት ብሎ የሚናገረው የእናት የአባትህን እምነት ማለቱ አይደለም። በነቢያት በጌታ በኢየሱስና በሐዋርያት የተነገረውን እና የተመሰረተውን እምነት፣ ያንን የቀድሞውን እምነት አጽንተህ ብትጠብቅ ያን ጊዜ የክርስቶስ ተካፋይ እንሆናለን፣ ማለት የመንግስቱ ወራሾች እንሆናለን። እዚህ ጋር ሁለት ነገሮችን ነው የምንመለከተው። አንደኛ የማያምን ልብ እንዳይኖራችሁ ተጠንቀቁ አለ። ሐዋርያው ጴጥሮስ መጠራታችሁን ከፊት ይልቅ ታጸኑ ዘንድ ትጉ ያለውን ማለት ነው። ታውቃላችሁ፣ የማያምን ልብ ሌላ ምንም ፍቺ የለውም። የእግዚአብሔርን ቃል እውነት ላይ ያልተመሰረተ ወይንም ከእግዚአብሔር ቃል እውነት ላይ የሚንፏቀቅ እና የሚንሸራተት ማለት ነው። ሌላ ምንም ትርጉም የለውም። ለዚህ እኮ ነው በዕብራውያን 12:15 ላይ የእግዚአብሔር ጸጋ ለማንም እንዳይጎድል ብዙዎች የሚረክሱበት አንድ መራራ ስር በቅሎ እንዳያስጨንቃቸው ሴሰኛ የሚሆን እንዳይገኝ አለ። ማሴሰን ምንድን ነው ወይንም መሴሰን ምንድን ነው ብለን ስናስብ ሴሰኝነት ባላቅን የመከረ የበለዓም ትምህርት ነው። ስለዚህ አንድ መራራ ስር በቅሎ በእናንተ መካከል እንዳይገኝ አለ። እምነት እስከ መጨረሻው በጽናት ወይም በትጋት የሚጠበቅ ነገር ነው እንጂ በሆያ ሆዬ የሚመጣ ነገር ወይንም የሚፈጸም ነገር አይደለም። ማለትም በእምነት ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናት፣ በመጽናት ላይ እግዚአብሔርን ለመምሰል መትጋት፣ እግዚአብሔርን በመምሰል የወንድማማችነት መዋደድ፣ በዚያ ላይ ፍቅርን በመጨመር እንጂ በዚያ ላይ በእውነት መሰረት ላይ በመትጋት ነው እንጂ በአፈ ታሪክ አይደለም እንዴ። ወደ እግዚአብሔር መንግስት ወደ ሙላቱ ማደግ አይቻልም። የጌታ የእግዚአብሔር መንፈስ በተለያዩ ባሪያዎች አንድን ሐሳብ እየመላለሰ የሚናገርበት ምክንያት ደጋግሜ እንዳልኩት አማኞችን በእምነት ለማጽናት ነበረ።
በእውነት ቃል ላይ እንዲተከሉ ለማድረግ ነበረ እና ወደ ዘላለም መንግስት በሙላት እንዲገቡ እነሱን ወደዛ ለማድረስ ድፍረት እንዲኖራቸው ነበረ። አይደለም እንዴ? ስለዚህ ነው ጽናት፣ ትጋት እንዲያደርጉ እየመከረ የነበረው። ምክንያቱም ብዙ የሐሰት ትምህርት ጎርፍ ይጎርፍ ስለነበረ፣ ብዙ ንፋስ ነበረ የተነሳው፣ እነዛን የሚያካክሉ ሐዋርያትና ነቢያቶች እንኳን በነበሩበት ዘመን ማለት ነው። ይህንን ሁሉ ካለ በኋላ ሐዋርያው ጴጥሮስ እንደገና እያጽና ሲመጣ ምንም እንኳን እነዚህን ነገሮች ብታውቋቸውም፣ እኔ ለእናንተ የተናገርኩት ያስተማርኳቸውን ነገሮች ብታውቋቸውም እንኳን ግን እኔ አለ፣ እኔ እናንተን ይህን ነገር ማሳሰቤን ሁልጊዜ አልተውም። አዎ ታውቋቸዋላችሁ። አሁንም እኮ የምናገረውን ነገር ይሄ አውቀዋለሁ፣ ምን አዲስ ነገር ተናገረ ሰው ሊል ይችላል። ቢሆንም ግን አለ ጴጥሮስ፣ እኔ እናንተን እነዚህን ነገሮች ማሳሰቤን አልተውም። መዘንጋት የሌለበት ነገር ነው። ምን መትጋት ወይም ትጋት በሕይወት እስካለው ወደ ጌታ እስከሚሄድበት ጊዜ ድረስ ይህንን ለእናንተ መናገሬን ማሳሰቤን አልተውም፣ የሚገባኝ ነገር ነው አለ። ጌታ ስሙ ይባረክ። ምክንያቱም ጥያቄው የሕይወት ጉዳይ ስለሆነ፣ ወደ ጌታ ኢየሱስ ክርስቶስ መንግስት የመግባትና ያለመግባት ነገር ጉዳይ ስለሆነ አይደለም ዝም ልል አልችልም አለ። ትጋት የሰው የከበረው ምንድን ነው? ሀብቱ ነው። መትጋት የሰው ሀብት ዋነኛው ብልጽግናው ያንን የክርስቶስን መንግስት ሲወርስ ብቻ ነው። በሙላት መግባት ሲሰጠው ብቻ ነው። አለዚያ ግን በምድር ላይ ያለ ከበርቴ ሆኖ ቁጭ ይላል። ትልቅ ቤት ያለው፣ ትልቅ መኪና ያለው፣ ብዙ ሚሊዮን ብር ያለው፣ ብዙ ሕዝብ ያለው ከበርቴ ሆኖ በምድር ላይ ዘመኑን ጨርሶ ይሄዳል። ወዴት እንደሚሄድ መጨረሻውን እግዚአብሔር ያውቃል። የኔ ጥረት ግን ያ አይደለም አለ። ለሰው የከበረው ሀብቱ ምኑ ነው? ትጋቱ ነው። በዛ ትጋታቸው ወደ ኢየሱስ ክርስቶስ መንግስት በሙላት መግባት እንዲሰጣቸው መናገሬና መምከሬን አልተውም አለ። እንግዲህ እነዚህን ነገሮች ከዘረዘረና ከተናገረ በኋላ ነበረ የትምህርቱን ጠንካራነት ወይንም ጉልበት ያለው ትምህርት መሆኑን መናገር የጀመረው። እንደዚህ አለ። እኛ እኮ አለ፣ እኛ እነማ ሐዋርያቶች፣ የጌታ የኢየሱስ ክርስቶስ የበጉ ሐዋርያቶች፣ እማወራው ስለ በጉ ሐዋርያቶች፣ የእርሱን ግርማ አይተን እንጂ በብልሃተኞች የተፈጠረውን ተረት ተከትለን አይደለም ስለ ክርስቶስ ኃይልና መምጣት ያስታወቅናቸው አለ። አይገርምም እንዴ? እዚህ ጋር ነው እንግዲህ አንደኛና ዋነኛው ሐሳብ የነበረው፣ ማለትም የስህተትን ትምህርት እየተቃወመ እንደነበረ እዚህ ላይ ዋናው ሐሳብ ነበር። ታውቃላችሁ፣ ምንም መልካም እውነትን የሚመስልም ቢሆንም ግን የስህተት ትምህርቶች አይደለም እንዴ ትክክልም ቢመስሉ ሕይወት ያለባቸውም ቢመስሉ ግን በብልሃተኞች የተፈጠሩ ተረቶች ናቸው። ተረት ነው። ተረት ተረት ሲል አንዱ የላም በረት ካለ ተረቱን ይሰማና ተረት ተሞልቶ እሱ ሞቶ ተረት ያወራል። ምን ማለት ነው? መንፈስ ነህ ሲለው አዎ ይላል። ያንን ይሰማል፣ ይወጣና ሌላውን አንተ መንፈስ ነህ ብሎ ያስተምራል። የእግዚአብሔርን ቃል እውነት እንናገራለን። ስለ እውነት ደግሞ የሚመጣብንን ነገር እንቀበላለን። የእግዚአብሔር አምላክ ስም ብሩክ ይሁን። እኛ ግን የክርስቶስን ኃይል እየገለጥን ዳግመኛ መመለሱን ነው ያስተማርናቸው። አያቸው፣ በዛን ጊዜ የሚያስተምሩት የስህተት ትምህርት ስለ ክርስቶስ ኢየሱስ ኃይል አይደለም፣ ስለ መምጣቱ፣ ስለ ዳግም መምጣቱ አይደለም፣ ስለ ትንሣኤው አይደለም፣ ስለ መሞቱ አይደለም፣ ስለ መሰቀሉ አይደለም። ግን ተረት ነበረ የሚያወሩት። የእኛ ትምህርት በብልሃተኞች የተፈጠረ ተረት አይደለም። እኛ የምንናገረው የምናስተምረው ስለ ክርስቶስ ኃይልና ዳግም ስለ መምጣቱ ነው አለ። ይህን ሀሳብ በክፍል 8 ላይ እንቀጥላለን። እግዚአብሔር አምላክ ይባርካችሁ።
የልቤ ሐሳብ እጅግ የከበደ፣ ፊቴ ዙሪያው ተጋድሞ ነበረ። ለካ በእርግጥ እግዚአብሔር አምላክ ነው፣ በታምራት መሻቴን ፈጸመው። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ። እሾሃማ ነበር ቆንጥራማ ያለፍኩበት ክፉ መንገድማ ጥሼዋለው ንቡም አልነደፈኝ፣ ውድ አምላኬ በክንፉ ሸፈነኝ። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ። መጨነቄ ተስፋዬን መቁረጤ አልረባኝም ማጉረምረም በውስጤ። ለእኔስ በርግጥ ሁሉ ከብዶኝ ነበር፣ በጌታየው ሰምሮ ሁሉ ነገር። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣
በድቅድቅ ጨለማ
ብርሃን ትሆናለህ። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ። ማዕበሉ የሚታዘዝለት ውድ ኢየሱስ ክብር ይሁንለት። እርሱን ታምኖ ከቶ ማን ተረቷል? ከእግሩ በታች ሁሉን ረግጦ ገዝቷል። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ። እግዚአብሔር ሆይ ከሰው ትለያለህ፣ ተራራው ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን